በአንድ ሀገር ሁለንተናዊ እድገት ውስጥ የወጣቶች ድርሻ የጎላ ስለመሆኑ በተለያዩ ወቅቶች የተደረጉ ጥናቶች ያመለክታሉ። በጉራጌ ዞን የሚገኙ ወጣቶችም ከክልሉ ርዕሰ መስተዳድር ጋር ባደረጉት ምክክር ሚናችን እንዲጎላ ፍላጎታችንን የሚያስጠብቁ ስራዎች ሊሰሩ ይገባል ብለዋል። በማዕከላዊ ኢትዮጵያ ክልል መንግስት በኩል የኑሮ ውድነትን ለመቅረፍ የተወሰዱ እርምጃዎች በውይይቱ ተሳታፊዎች ተነስቷል። የክልሉ ርዕሰ መስተዳድር እንዳሻው ጣሰው በወጣቶቹ ለተነሱ ጥያቄዎችና ሀሳቦች ማብራሪያ ሰጥተዋል።
ይህን ያህል ማሳ ታረሰ፣ ይህን ያህል ምርት ተገኘ እየተባለ ለውጦች አሉ። በኑሮ ውድነቱ ብቻ ማየት እንችላለን። አሁን ትላንትና ሲሸጡ የነበሩ የምርት የኩንታል የበቆሎ፣ የጤፍ ዛሬ ለውጦች አሉ። ይህ ለውጥ በቀጣይነት መሆን ግን አለበት።
ወጣቱ እንደዚህ በተረጋጋ መንገድ ሰክኖ መሪውን አክብሮ፣ ልጁን አክብሮ፣ ልፍ ሲል ደግሞ አጠቃላይ የሀገራችንን መሪዎች በደንብ እውቅና ሰጥቶ የሚያነሳቸው ሀሳቦችን በጣም በሳል ናቸው። በሳል ሀሳቦችን አንስቶ የተሰራውን ነገር አድንቆ የሚቀረውን ነገር ጠይቆ በዚህ ደረጃ ወጣቱ መምጣቱ እጅግ በጣም አስገራሚ ነው። የታዘብኩት ነገር ትልቅ እምቅ ሀብት አለ። እዚህ ትልቅ እምቅ ሀብት አለ። ለኢትዮጵያ መትረፍ የምትችሉ ብዙ ልጆች አላችሁና ይሄ ምስጋና ይገባቸዋል። ገበሬው ከእርሻው ሳይነጠል ማምረት እንዲችል፣ ምርቱን ወደ ገበያ እንዲያስገባ፣ ኑሮ ማረጋጋት እንዲሰራ ተሰርቷል። ይሄ በመሰራቱ አሁን የሰንበት ገበያዎች የሚባሉ አሉ። ሰንበት ገበያ concept ኡ ሰንበት ላይ ብቻ እንዲሆን ነው። አሁን እኛ ለውጠነዋል። ከሰንበት እስከ ሰንበት ብለነዋል። ምክንያቱም ሰኞም ገበያ መኖር አለበት፣ አርሶ አደሩ የሚሸጥበት፣ ማክሰኞም፣ ሮብም እስከ እሁድ ድረስ። እነዚህ ሰንበት ገበያዎች አልነበሩንም። አሁን 102 የሰንበት ገበያዎች አሉ። ሽንኩርት ከዛ ከነበረበት ወርዶ 30 ብር፣ 35 ብር ከዛም በታች ገብቷል። ጤፍ ከ1000 እስከ 3000 ብር ቀንሷል።
የእኛን ክልል ከነበረበት የሰላም እጦት አላቀው የተረጋጋ፣ ለኢኮኖሚ እድገት የሚተጋና ለሀገራችን አለኝታና ምሳሌ የሚሆን ክልል መስርተዋል። ምስጋናም ከልብ ላቀርብሎት እወዳለሁ። የውሃ እጦት፣ የመብራት እጥረት፣ ደረጃውን የጠበቀ መንገድና የማህበራዊ ዘርፍ ተቋማት ክልል ውስጥ በዚህ ዙሪያ ምን አስቧል?
የጉራጌ ማህበረሰብ ወልቂጤ ከተማ እንደፈለገ ገብቶ መውጣት፣ ከምስራቅም ከምዕራብም ከደቡብም የሚመጣ ሁሉ ገብቶ የሚወጣበት ከተማ የምናደርግበት እድል እንደው ስለ እግዚአብሔር ይፈጠር።
በልማቱም በየትኛውም ነገር ፊት የሚሆን ይህ ወጣት ነውና በዚህ በአመራር ከዞን እስከ ክልል ያለው ከተማም ላይ ያለው አመራር እምነት ስላለኝ የወጣቱ ስራ እድል ፈጠራ ላይ ትኩረት ቢደረግ የሚል ሀሳብ አለኝ።
ጠቅላይ ሚኒስትሩም እርሶም የጉራጌን ሕዝብ ስላከበሩ ነው የምናከብሮት። በጋራ አብረን እንድንኖር፣ ሰላማችን እንዲመጣ፣ የመልካም አስተዳደር ችግራችን እንዲቀረፍ ስላደረጉ ነው ይሄንን የምንለው።
ይህ ወጣት መዝናኛ ከሌለው፣ ትርፍ ጊዜ የሚውልበት ቦታ ከሌለ ተጠያቂነት ለምን የሚለው፣ ለምን ነው ትውልዱን አጣን የሚለው ነገር፣ ትላንት የተፈጠረው ነገር አጋዥ እንዳይሆን።
የስራ እድል፣ ንግድና ኢንቨስትመንት አንድ ላይ አድርገ ነው እሱንም እየሰራን ያለ ነው። መሰረተ ልማት በተመሳሳይ እየተሰራ ነው ያለው። አሁን ዛሬ እናንተ ያነሳችሁት ውሃ፣ የወልቂጤ ውሃ ጉዳይ በ emergency ነበር የሚቀርበው ከዚህ በፊት በቦቴ አልነበረም። ከቦቴ ወዴት ገባ? ወደ 30 ቀን ገባ። አሁን ወደ 10 ቀን ገብቷል። በሚቀጥለው ጥቂት ሳምንታት ወደ 3 ቀን እናስገባለን። ከዛ በኋላ ደግሞ በየዕለቱ ችግር የማይሆንበት፣ ውሃ አጀንዳ የማይሆንበት ከተማ እንፈጥራለን። ምንድነው መፈክራችን? ወልቂጤ ላይ ውሃ አጀንዳ አይሆንም። ይሄ ነው መፈክራችን። በሱ መሰረት በቅርብ ጊዜ ውስጥ እነዚህን እየሰራ እንሄዳለን። ሆስፒታል የተባለው ተሰርቷል፣ ምን እናርግ የሚል ተጨማሪ ውይይት ይፈልጋል። ዛሬ የመጨረሻ መልስ አይሰጥም። የስራ እድል ፈጠራ በጣም ትክክል ናቸው። በጣም ትክክል ነው የተነሳ ሰው ስራ እድል ፈጠራ ላይ በትኩረት መስራት አለባቸው የተባለው ሀሳብ ትክክል ነው። በትኩረት እንሰራለን።
በወልቂጤ ከተማ ከወሰን ጥያቄ ጋር ተያይዞ የሚነሳ የጸጥታ ችግር እንዲፈታ ወጣቶቹ ጠይቀዋል። ርዕሰ መስተዳድሩ በምላሻቸው የጉራጌንም ሆነ የቀቤና ሁለት ወንድማማች ሕዝቦችን በማወያየት ችግሩ እልባት ያገኛል ብለዋል።
የወልቂጤ ማካለል ጉዳይ በተመለከተ የሚቀድሙ ስራዎች ስላሉ ነው እንጂ አንድ ከተማ ላይ ትርምስ በሚፈጥር መንገድ ሁለት ወንድም ህዝቦች እየተጣሉ እንዲቀጥሉ አንፈልግም። አንዱ ግን የምነግራችሁ ነገር የወልቂጤ ጉራጌ፣ እዚህ ያለን ጉራጌዎች፣ እዚህ ያለን ነዋሪዎች በምንም አይነት መንገድ አንድ ቀንም የቀቤና ወንድሞችን ሳታከብሩ አትለፉ። አክብሯቸው፣ ውደዷቸው። ሽማግሌዎችን አክብሩ፣ ውደዱ። ሰው ይሄ ፍቅር አምጥተን ግን ደግሞ እንዴት አድርገን ሁለቱ ማህበረሰብ የየራሳቸው ነገር ኑሯቸው ሁለቱም ደግሞ ሳይጣሉ እያለሙ እዚህ ከተማ ውስጥ ያለውን ነገር እንዴት ማሳደግ ይችላሉ የሚል ቁርጥ ያለ ነገር መወሰን ያስፈልጋል ተብሎ የተነሳው ትክክል ነው። ከእነሱ ጋርም ውይይት እናደርጋለን። ስራዎቹ ሲያልቁ በጋራ እየተወያየን ሽማግሌዎች በዚህ ውስጥ መሳተፍ አለባቸው። ምሁራኖች በዚህ ውስጥ መሳተፍ አለባቸው። ወጣቶች በዚህ ውስጥ መሳተፍ መቻል አለባቸው። የፕላን የአርባን እንትን የሚሰሩ ሰዎች መሳተፍ መቻል አለባቸው። የታሪክ ሰዎች መሳተፍ መቻል አለባቸው። እነዚህን አንድ ላይ አሳትፈን ምን መሆን መቻል አለበት የሚል final መልስ ለመስጠት እንሰራለን። ዛሬ እኔ ተነስቼ ከዚህ ውስጥ እንትን ከዚህ እንደዚህ ነብል የባሰ ግጭት ነው የሚፈጠረውና እርግጠኛ ነን ጉዳዩን እንደምንፈታው እርግጠኛ ሆኜ እነግራችኋለሁ። እናንተ ደግሞ መሆን ያለባችሁ እርግጠኛ ሆናችሁ የዚህን ከተማ ሰላም ማረጋገጥ ነው ከእናንተ።
የማዕከላዊ ኢትዮጵያ ክልል በሕዝብ የሚነሱ ጥያቄዎችን ደረጃ በደረጃ ለመፍታት ዝግጅት ማድረጉም በዚህ ወቅት ተገልጿል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ወልቂጤ።